የዚህ የህልውና ዘመቻ ዓላማ የትግራይ ወራሪ ኃይል ዳግም የኢትዮጵያ ሀገራችን እና የአማራ ሕዝብ ስጋት በማይሆንበት ደረጃ ማድረስ ነው። ይሄንን ኃይል ትንቢቱ ሊፈጸም ይሆናል፣ ወሎ ላይ ይቀበራል። እናንተ ለመቅበር ትተባበራላችሁ፣ ትሰለፋላችሁ፣ አትሰለፉ? አሰላለፋችሁ በምን የሚለው ኋላ አመጣበታለሁ። ይህ ወራሪ ኃይል ይህንን ወረራ እየፈጸመው ያለው በሶስት ዓላማዎችን ለማሳካት ነው። ቁጥር አንድ፣ እኔ የማልገዛት እንደፈለግኩ የማላረጋት ኢትዮጵያ መኖር የለባትም ብሎ ማፍረስ ነው። ኢትዮጵያን ለማፍረስ መከላከያን ማፍረስ ነው ቀዳሚው ጉዳይ። እየሰራ ያለው ይሄንን ነው። ቁጥር አንድ ኢትዮጵያን ማፍረስ ነው። ሁለተኛ ለኢትዮጵያ በግዛት ላይ እንዳልኖር የትግራይ ልሂቃን ሁልጊዜ ያልተሳካላቸው ምኞት ከ83 እስከ 2010 የተሳካ ነበር በተወሰነ ደረጃ። ዘላለም በታሪክም እንደሚነግረን ያልተሳካላቸው ሁልጊዜ የበላይ መሆን ይፈልጋሉ። ከአቅማቸው በላይ ይመኛሉ። ይሄን እንቅፋት ሆኖ ኑሯል ብለው የሚያስቡት አማራ ነው። አሁንም በ2010 ከነበረ መንበራቸው እንዲወገዱ ያደረገን ዋናው አማራ ነው ብለው ያስባሉ። በእነሱ ቤት የኢትዮጵያ ሕዝብ ነው ጠልቶ ያባረራቸው። አኳያ አማራ የሚባለውን አከርካሪውን ሰብሮ አዋርዶ ሞራሉን አድቅቆ አደህይቶ ዳግመኛ ቀና ብሎ እንዳያይ ነው። የትግራይ እናትን አንድ አማራ ቀና ብሎ እንዳያይ የሚለው አማራ ድሮውንም የትግራይ እናትን ቀና ብሎ አይቶ አያውቅም በክፉ። አማራ እንደ ሕዝብ ቀና እንዳይል ማድረግ ነው። እወቁት። ዋናው ዓላማ ይሄ ነው። ሁለተኛ ዓላማ። ሶስተኛ ዓላማ ሀብት በመዝረፍ የዚህ ወራሪ ኃይል ወኪልና የጥቅም ተጋሪ የሆነውን የትግራይ ህብረተሰብ ክፍል፣ ሁሉን አይደለም፣ ሁሉን ትግራይን ጠቅሞ አያውቅም፣ ወደፊትም አይጠቅምም። የትግራይ ህብረተሰብ ክፍል የዚህ ኃይል ዋና ጥገኛ ትስስር፣ የጥቅም ትስስር ያለውን ኃይል መጥቀም ነው። በዚህ አድርጎ ትግራይ ሊገነባ በእኛ በተዘረፈ ሀብት። ሶስተኛው ዓላማ ይሄ ነው። ይሄ በወሬ አይደለም፣ በተግባር ሆነ። እዚሁ እናንተ ምድር ላይ እናንተው መንደር ኢትዮጵያን ለማፍረስ ዋና ጠላት ያው እነሱ የሚናገሩት መከላከያን ማፍረስ ነው። ከዛ ደግሞ በሀገር ደረጃ ሄዶ ኢትዮጵያ የምትባለው መከፋፈል ነው። ሌሎች እሱ የፈጠራቸው በታታኝ ኃይሎችን ተጠቅሞ እየሰራ ነው ማለት ነው። ሁለተኛ ይሄን እየሰራ ያለው እዚህ እኛ አካባቢ መጥቶ ነው ማለት ነው። አማራን አንገት የማስደፋት ስራውን ከሰሜን ወሎ በገባባቸው አካባቢዎች ንጹሐን ተገድለዋል። በመቶዎች የሚቆጠሩ ንጹሐን ምንም እየተታኮሱ አይደለም ወይም ሌላ ነገር አይደለም፣ ንጹሐን ተገድለዋል። የአካባቢው ወጣቶች በእጅጉ ሀራስ ተደርገዋል። አንዳንዶቹን እየሰበሰበ ከፊት እያሰለፈ የጥይት ማብረጃ አድርጓቸዋል። ቅጥቅጥ አድርጎ ሞራሉ እንዳይነሳ አድርጎ ሰሜን ወሎ ውስጥ ቆቦ፣ መርሳ፣ ወልዲያ፣ ወልዲያ የምታውቋት ሞቅ ያለ ከተማ ጥሩ የገበያ እንትን የነበረባት ነው። ድምጥማጧን ንብረትን የህዝብ መገልገያ ተቋማት አሁን ሆስፒታል ውሰዱ። ወልዲያ ሆስፒታል በጣም ጥሩ ሆስፒታል፣ ብዙ ነገር ማድረግ የሚችል አንዲት እስፒል አልቀረችው። ወስዶታል፣ ጭኖ ወስዶታል። በወረራቸው አካባቢዎች 23 ሆስፒታሎች ከ100 በላይ የጤና ጣቢያዎች ተዘርፈዋል። የጤና ብዙ ብዙ የማይነኩ የሚከበሩ ናቸው፣ የጤና ናቸዋ። አሁን ሕክምና የሚባል የለም። አገልግሎት ተውት፣ ያ እንትን ነው። እቤት ወጥቶ በአግባቡ ውጭ ላይ የሚውል ሰው የለም። እቤቱ እስር ቤት ውስጥ ገብቷል። ከራሱ ቤት እስር ቤት ሆኖ ነው የሚኖረው። የወጣ እንደሆነ ይገደላል። ምናልባትም ሰሜን ወሎ መልሶ ወደ ነበረበት ለማድረስ 5-6 ዓመት ሊፈጅ ይችላል። ሁሉም ነገር ተወስደዋል። የገበሬውን በሬ፣ በግ፣ ፍየል እየዘረፉ አርደውታል፣ ተጠቅመውበታል። ወርቅ አምጡ እያሉ ይወስዳሉ። እቤት ውስጥ ገብተው ከግለሰብ ቤት የአንዳንዶቹን ከሱቃቸው ያለውን ዕቃ በሙሉ አውርደው ጭነው ወስደውታል። የሁሉም አይደለም እንዳትሳሳቱ፣ ግን የተሻለ እንትን ናቸው። በህብረተሰብ ውስጥ የተሻሉ የሚባሉ ነቃ ያሉ ወጣቶችና አሁን እዚህ ነቃ ነቃ ያላችሁት እዛ ብትሆኑ በከፍተኛ ሁኔታ እየለዩ ነቃ ያለውን ይቃወመናል የሚሉትን ገለውታል። ይሄ የሆነው ነው። እነዚህ ሶስት ዓላማዎች ዝም ብሎ በወረቀት ላይ ያሉ ሳይሆን በተግባር እየተፈጸሙ ነው ማለት ነው። ከዚያ አኳያ ይህንን እየፈጸመ ያለው ማን ነው? የትግራይ ወራሪ ኃይል ነው። እዚህ ላይ እውነተኛውን ጠላት መለየት ንጹሐንን እንዳይደበላለቁ ለማድረግ ይጠቅማል። አንድ ወረቀት የደረሰኝ ሰው የትግራይ ወራሪ ኃይል ስል እንደው ቅፍፍ ያላችሁ ሰዎች አላችሁ። ጣሊያን እኮ እንደዚህ አላደረገም። ጣሊያን አገር ውስጥ በአንድ አገር ውስጥ የኖርነ አይመስልም የፈጸሙት ሁኔታ። ይሄ እውነት ነው። ይሄ ወራሪ ኃይል የሚባለው ቁጥር አንድ የትግራይ ፖለቲከኞች አቅደው ነው እያስፈጸሙት ያለው። ዋናው ጠላት ይሄ ኃይል ነው። ሁለተኛ የታጠቀው ኃይል ገብቶ እያማሰለ ሰው እየገደለ ነው፣ እየዘረፈ ነው፣ እያዘረፈ ነው፣ ተቋማትን እያፈረሰ ነው። ሶስተኛ የትግራይ ምሁራን ይሄን ኃይል የሚደግፉት ነው፣ ዝም ብሎ በሰላም የሚኖሩትን አይደለም እያልኩ ያለሁት። በሚዲያ፣ በዲፕሎማሲ፣ በሀሳብ ይሄ ወረራ በአማራ ላይ የሚደረግ ጭፍጨፋ ትክክል መሆኑን ድጋፍ እየሰጡ ስር የወጋ ርዕዮተ ዓለማዊ መሰረት እንዲይዝ አድርገው ታስቦበት ጭፍጨፋው ፖለቲካዊ መሰረት ይዞት እንዲሄድ እያደረጉ ነው። አራተኛው በዚህ ወረራ ሰራዊቱን እየተከተለ ባዶ መኪና ይዞ ከኋላ እየተከተለ ከሰራዊቱ ጋር ተባብሮ ሀብታችንን እየወሰደ ያለው ከዚህ ኃይል ጋር ተባብሮ የትግራይ ነጋዴ የነዚህ ህብረት ነው። የትግራይ ገበሬ ምንም አላረገ። የትግራይ ከተማ ነዋሪ በንጹሐን ቤቱ ተቀምጦ በድህነት እየተሰቃየ ያለ ምንም አላደረገ። የነዚህ ኃይሎች ናቸው። ይሄን ማድረግ ዋናው ጠላት እዚህ መጥቶልሃል። ወራሪ ኃይል ትግራይ ውስጥ እኮ ስላለ አይደለም እንዲህ እያልን ያለ ነው። አማራ ክልል፣ አፋር ክልል ገብቶ የአፋር አርብቶ አደሮችን እያጎሳቆለ ያለውን ኃይል ነው። ይሄ ኃይል ጠላት ነው፣ ዋናው ጠላት ነው። እና እንዴት ነው ስቅቅ የሚላችሁ ወንድሞች? የሚላችሁ ካላችሁ ተሳስታችኋል። ልክ ነው። እያባበልን በደላቸውን ምክንያት እየሰጠን እያለሳለስ እየተመለከትን ቆይተን ነው ለዚህ ያደረሰ። ምርር ያለ መቆራረጥ ያስፈልገናል ከእነዚህ ሰዎች ጋር፣ ከዚህ ወራሪ ኃይል ጋር። ያ ወዳጅሳ ማን ነው? ጠላት ብቻ እኮ አይደለም ያለን። ወዳጅ ማን ነው? ወዳጃችን አሁን ህዝባችንን በግንባር ቀደምነት እየታገለ ያለው፣ እየተከላከለ ያለው፣ እየጠበቀ ያለው መከላከያ ሰራዊታችን አለ። በጀግንነት እየተፋለመ የአማራን ህዝብ መብትና ክብር ለማስጠበቅ እየሞተ መስዋዕትነት እየከፈለ ያለው ልዩ ኃይላችን አለ፣ ሚሊሻችን አለ። እንደዚሁም መላ የኢትዮጵያ ህዝብ እዚህ መጥቶ ኢትዮጵያ ሰሜን ወሎ ላይ፣ አፋር ላይ፣ ሰሜን ጎንደር ላይ እየተደፈረች ነው ብሎ መጥቶ መስዋዕትነት እየከፈለ ያለው አለ። የሶማሌ ክልል ኢትዮጵያ ሀገር አይደለችም እየተባለ ሲሰበክ የነበረው የሶማሌ ክልል ልዩ ኃይል ተውለደሬ ላይ አይታችሁታል አይደል? በዚህ ገብቶ እየተፋለመ የኦሮሞ ሚሊሻ እና ልዩ ኃይል በመከላከያ ውስጥ ያለው ከመላ ኢትዮጵያ የተውጣጣው ማለት አይደለም። እሱ እንደተጠበቀው ነው። በተጨማሪ ሚሊሻ ቤተሰበ ብዙ ነው። ቤተሰቡን እርግፍ አድርጎ መጥቶ እዚህ እየተዋደቀ ነው። ከኦሮሚያ፣ ከደቡብ፣ ከጋምቤላ፣ ከቤንሻንጉል፣ ከሲዳማ፣ ከመላው ኢትዮጵያ መጥቶ እዚህ አብሮን እንትን እያለ ነው፣ እየተሰለፈ ነው። ኢትዮጵያ ሀገራችን በዛ በኩል እየተደፈረች ነው። አማራ ጠላት ነው እየተባለ የኖረው ህዝብ አማራ ሲደፈር ኢትዮጵያ ተደፈረች ማለት ነው ብሎ አብሮ እየዘመተ ነው ከኛ ጋር። ይሄ ህዝብ ነው ወዳጃችን። የኢትዮጵያ ህዝቦች ናቸው ወዳጆቻችን። አማራ በመደዳ ሲጨፈጨፍ አልጨፈረም። መስዋዕት ለመሆን ነው የመጣው። አማራ ንብረቱ ሲዘረፍ ነው መስዋዕትነት ለመሆን ለማዳን የመጣው፣ አብሮ ለመሰለፍ። ይሄ ህዝብ ነው ወዳጃችን። ይሄ ከሆነ ይሄ ወራሪ ኃይል ለምን ደፈረን የሚለው መያዝ አለበት። ለምንድን ነው እንደዚህ ድፍረት ያመጣው? 100 ሚሊዮን ሀገር፣ 100 ሚሊዮን ህዝብ ሀገርን ለምን ደፈረ? እንደገና ደግሞ ይሄንን ወሎ ለምን መግቢያ ያደረገው የሚለው በእያንዳንድ አእምሮ ውስጥ እየተመላለሰ ጥያቄ የሆነ መልስ መስጠት ያለብህ አንተ ነህ። ለምን ደፈረ? ቁጥር አንድ የተማመነበት የእሱን ጥንካሬ አይደለም። ቁጥር አንድ የተማመነበት የአማራ ህዝብ የተበተነ ነው፣ የተደራጀ አይደለም። የተደራጀ ጥቂት የተበተነን ሚሊየን ሊበትነው ይችላል። በዚህ መንገድ ማንም አያቆመኝም ብሎ ነው። የተበተነ ነው ማለት ምንድን ነው? ሐሳቡ ብጥስጥስ ያለ ነው። እርስ በርሱ የሚናቆር ነው። አልተደራጀም። የተበታተነ ነው። በስርዓት የሚመራ አይደለም ብሎ ስለሚያስብ ይሄ በተግባር ገጥሞናል። እውነቱን ነው። መደማመጣተን ብዙ ነገር ያጣነበት። እንግዲህ ቅድም አለሙ እንዳለው ከቆቦ ጀምሮ እኔ ቆቦ እንደ ነገ ሊካሄድ ማነው ሊያዝ በጠላት ቁጥጥር ስር ገባ እንደ ትናንትና ነበርኩ ማለት እንደ ዛሬ ነበርኩ። ከዛ ጀምሮ የነበሩት ምንድን ናቸው? ቁጭቱ አለ። ጠላትን ጉዳት እያደረሰብኝ ነው ብሎ እዛው የደረሰበት አካባቢ ይቆጫል። ግን መደማመጥ አልነበር። ይሄ ያስከፈለንን ዋጋ ልንገራቸው፣ ለጠላት ምን ያህል እንዳገዘ ብዙ ምሳሌዎች አሉ። ሁለት ላንሳላችሁ። በየቦታው እንትን እያልኩ የማነሳቸው ናቸው። አንድ መርሳ ላይ ወጣቱ በዛው በአካባቢው ሰለጠነ፣ በአካባቢው ተደራጀሁ አለ። ግን የእውነት አደረጃጀት አልነበረም። ብዙ ይሄ mob ዝም ብሎ የጅምላ እንትን የነበረበት ነው። መከላከያ ከወልዲያ ጊዜው ስላለፈ ልንገራችሁ፣ በጭፍራ በኩል ይሄ ከባድ መሳሪያ ተተኳሽ ጎደለው እና ያንን ለማሟላት ጭኖ ከወልዲያ ቀንሶ ወደ ጭፍራ ለማዞር በመርሳ መጣ። መርሳ ላይ ሲደርስ ይሄ ሰለጠንኩ የሚለው በአግባቡ ዓላማውን እና በአግባቡ ያልተደራጀ ውስጡን ያላጠራ ወጣት አግዶ ያዘው። 2 ቀን አቆየው። ጦርነቱ መድረስ ያለበት ሳይደርስ ቀረ። ኋላ ለቀ። መከላከያ እንዳይመታም ተቸገረ። ያንን ወጣት ሲያስተባብሩት የነበሩት ወጣቶች የተደራጁ አመራር የሚሰጣቸው ኃይል ያለ ነው፣ መዋቅር ያለው በህቡዕ የተደራጁ መርሳን ጠላት እንደተቆጣጠረ የመርሳ ከተማ አስተባባሪዎች ሆኑ። ያንን ወጣት ሲያስተባብሩት የነበሩት ገብቷቸዋል እ አልገባችሁ? እንግዳ እስቲ ከጎናችሁ በስተቀኛችሁ ያለውን ሰው አጠገባችሁ ያለውን እዩት እስኪ ሁላችሁ በስተቀኛችሁ፣ በስተግራችሁ ደግሞ ያለውን እዩት። ወደፊታችሁ ያለውን ሰው ታውቁታላችሁ? ወደ ኋላ ያላችሁ ከኋላችሁ ማን ያለ እዩት እስኪ። በጣም ጥሩ ነው። ይሄንን ያልኳችሁ አሁን ከዚህ ውስጥ የአንድ ከተማ ሰዎች ናችሁ። የማታውቁት ሰው በጣም ብዙ አለ። እዚህ ውስጥ አትጠራጠሩ፣ የጠላት ወኪሎች አሉ። ያልተደራጀ ህዝብ፣ ያልተደራጀ ወጣት የሚነዳው በእነዚህ ሰርገው በገቡ የኛው ሰዎች እዚህ የትግራይ ተወላጆችን በሰላም የሚኖሩትንም ዝም ብላችሁ አትጀምሉ። እዚህ ያለ የኛው ባንዳ የተደራጀ ያንን ይለያል። በሆይ ሆይታ የሚካሄድ ዘመቻ እንቅስቃሴ የትም አያደርስም። ስለዚህ ራሳችሁን ማጥራት ይኖርባችኋል ማለት ነው። አንዱ ጠላት እንደ ደካማ የቆጠረው የተደራጀ ስላልሆነ፣ በሆይ ሆይታ በሀሳብ በአንድ ሀሳብ የማይመራ ስለሆነ ነው። በስርዓት የማይመራ፣ ሁሉም አዛዥ ለመሆን፣ እንደገና ደግሞ በስልጣን ካታለልኩት የሚመጣ ነው ብሎ ነው። ይህን ስነ ልቦናም ያውቃል። አገርህን ልሸጥ እንደምትችል ብዙ የኛው ሰዎች በስመ አማራ ለጠላት የሚሰሩ ብዙ ሰዎች ተገኝተዋል። ለመረጃ እንትናችን ምስጋና ይግባውና አሁን እየመነጠረ በየቦታው እያወጣቸው ነው። በሌላ መልኩ ግን በዚህ ሰበብ ንጹሐን ተገድለዋል። ወልዲያ ላይ 27 ምናምን ወጣቶች ሰዎች የሳንቃ የዛ የወልዲያ ዙሪያ ጁንታ ነው እየተባሉ ተገለዋል። ንጹሐን በማያውቁት የሃይማኖት መሪዎች የሃይማኖት ተማሪዎችንም ጭምር። ይሄ ለምንድን ነው? ስርዓት የሌለው እንደዛ ነው። ራሱን ይበላል፣ ራሱን ይበላል። እናንተም በአግባቡ የሚመራችሁ ከሌለ የጠላት መሳሪያ ነው የምትሆኑት። የመርሳን ነግሬያችኋለሁ። ሁለተኛ ጊራና ልንገራችሁ። የጊራና ወጣት ሆ ብሎ ጠላትን ተቃውሞ እንቅስቃሴ ያደርጋል። ነገር ግን ልክ እንደ መርሳ ሁሉ ያ በጣም ጀግና ህዝብ ነው። ጠላትን ፊት ለፊት ክላሽ ይዞ ስናይፐርና መትረጊስ የታጠቀውን ጠላት ገጥሞ ሲዋጋ የነበረ ህዝብ ነው። ግን ባለመደራጀቱ ምክንያት ወጣቱ ሆ ብሎ ያደረገው ለጠላት የሰራውን ሳይታወቀው ልንገራችሁ። የኮምቦልቻ ወልዲያ የባቡር ስራ ድርጅት አለ። የእሱ ከ200 በላይ ማሽነሪዎችና ተሽከርካሪዎች ከ200 በላይ እዛ ጀሮታ የሚባል ካምፕ አለ። እዛ የነበሩ ናቸው። ጠላት እየቀረበ ሲሄድ እናስወጣሉ። የት ነው የምከደው አለና የጊራና ወጣት እንቅ አድርጎ ያዛቸው። ሰራተኛውም ሹፌሩም በእግሩ ወጣ። በሙሉ እነዛን ጠላት ወሰዳቸው። ያንን የሚሰሩት የተልእኮ ያላቸው ያ ሀብት እንዳያመልጣቸው ውስጥ አስተባብረው የጊራናን ወጣት አስተባብረው የጊራና ወጣት ለራሱ በጸረ ወራሪው ኃይል ሆኖ እሱን ተቃውሞ ነው የተሰለፈው። ነገር ግን የሚመሩት ለጸራሪው ለወራሪው ኃይል እንዲሰራ አድርገው ነው። ከ200 በላይ ማሽንን ተሽከርካሪዎች ነው ለጠላት እንዲረከቡ ያደረጉ። ይዘዋቸው ቢወጡስ ጠላት አይደርስባቸውም ነበር። ስለዚህ ጠላት የሚዋጋበት መሳሪያ ያገኘ ማለት ነው። ይህም ሁሉም ማነሳው ምንድን ነው? ይሄ የተበተነ የሆይ ሆይታ አካሄድ የትም አያደርስም። ስለዚህ ወጣቱ ዓላማውን በአግባቡ መመልከት አለበት ማለት ነው። ይህንን የክተት ዘመቻ በአግባቡ ዓላማውን ይዞ ዓላማችን ይህን ወራሪ ኃይል ዳግም ለኢትዮጵያም ሆነ ለአማራ ሕዝብ ስጋት እንዳይሆን አድርጎ መቅበር ነው። ዓላማችን ይሄ ነው። ወጣቱ ለዚች እያንዳንዱ እንቅስቃሴ ለዚች እያገለገለች መሆኑን መረዳት መቻል አለበት ማለት ነው። ከዚያ አኳያ ይህ ኃይል ዳግም ስጋት እንዳይሆን ለመስራት ግልጽ የሆነ ተልዕኮ ይዞ መንቀሳቀስ ያስፈልጋል። አሁን እናንተ ሰሞኑን አንደኛውን ተልዕኮ ፈጽማችኋል። ደጀኔ መሆን ተልዕኮ ፈጽማችኋል። ከተልዕኮዎቹ ሁሉ አንደኛው ተልዕኮ ደጀኔ መሆን። ደጀን ሆናችሁ መከላከያ ሰራዊትን ልዩ ኃይሉን አበረታታችኋል። ደጀን ሆናችሁ እዚህ የሚፈርስ የነበረውንም ለመሰብሰብ አገልግላችኋል። ደጀን ሆናችሁ ለተፈናቀሉት ወገኖቻችን የተለያየ ድጋፍ አድርጋችኋል። ደጀን ሆናችሁ ብዙ አካባቢያችሁን በመጠበቅ የተለያየ አስተዋጽኦ አበርክታችኋል። ነገር ግን ይሄ በቂ አይደለም። ይሄ ሽማግሌም ደከም ያሉ ሴቶች፣ ትልልቅ ሴቶችም ሊሰሩት የሚችሉ ስራ ነው። ልክ ነው። ሌላ አካባቢ ጠላት መጣ ሲባል ወደ ኋላ ሲሸሽ እናንተ ተውለደሪ ሄዳችኋል፣ ወረባቦ ሄዳችኋል። ጠላት ቀጠና ተኩስ ከሚያርፍበት ውስጡ ገብታችኋል። ጎራዴና ምንድነው ስሙ ገጀራ ይዛችሁ ተሰልፋችኋል። ያለቻችሁን ይዛችሁ የገባችሁ ወጣቶች አላችሁ። ለዚህ እናመሰግናችኋለን።
ይሄ የመጀመሪያው ድፍረት እና ለወገን ለሀገር የመቆም የመጀመሪያው ተቆርቋሪነት ነውና የሚያኮራ ስራ ነው የሰራችሁት። ነገር ግን በቂ አይደለም። እዛ የሄዳችሁ ወጣቶች ወረባቦ ሰው አጥቶ አይደለም፣ ተውለደሪ ሰው አጥቶ አይደለም። ተውለደሪ ወጣት ሞልቷል። ወረባቦ ወጣቱም ሽማግሌውም ትልቁም ሰው ነው ወጥቶ እንትን ያለው። ታጣቂዎቹ በጀግንነት መስዋዕትነት ከፍለዋል። በጀግንነት በእውነቱ ለመናገር ሚሊሻዎች የደሴ ብቻ ሳይሆን የኮምቦልቻ ወጣቶችም ወደዛ ዘምተዋል። ነገር ግን ለምንድን ነው ጠላትን ማን የመለሰው? በመጨረሻዋ ጫፏ ሐይቁ ዳር መጥቶ ወረባቦንም ቆርጦ ወደ በዚህኛው ወደ አርዲቦ ሄዶ በዚህኛውም በዋናው መንገድ ለመምጣት ያደረገውን የመከተው ማን ነው? የመጨረሻዋን ህይወት ከፍሎ መከላከያና ልዩ ኃይል ነዋል። የጀግንነት የመጨረሻውን መስዋዕትነት የከፈለው እስከ ትናንትና ሄደው ሲያዩት መዓት የተዝረከረከ አስከሬን ነው የጠላት የነበረው። ይሄን ያደረገው እንዲህ አይነት በተደራጀ መንገድ ሰልጥኖ አመራር ይዞ መዋቅር ኑሮት በከባድም በትንሽም መሳሪያ በተቀናጀ መንገድ የሚመጣ ጠላትን ለመመከት አሁን እናንተ እዚህ የምታደርጉት ለሌባ ይሆናል። ይሄ ስልጠናችሁ ለሌባ ይሆናል። ጠላትን ለመመከት ግን እዛ ሄዶ በቂ አይደለም። ማወቅ ያለባችሁ እውነቱን ነው መነጋገር ያለባችሁ። ጠላትን ለመመከት ካስፈለጋችሁ ካመናችሁ ይሄ ጠላት መቀበር አለበት፣ በዚህ መቃብር መሳተፍ አለብን፣ ለአማራ ሕዝብ ለአሁን ብቻ ሳይሆን ለወደፊትም ዘብ መሆን አለብን ካላችሁ ቁጥር 1 መከላከያ ተቀላቀሉ፣ ቁጥር 2 ልዩ ኃይል ግቡ። የዚህ ጊዜ ቀዘቀዛችሁብኝ። ይሳ እንደዛ ነው። ለምንድን ነው መከላከያ የምላችሁ? አሁን የሀገሪቱ መከላከያ ሰራዊት ያለው እዚህ ነው፣ አማራ ክልል ነው፣ በጎንደርም በዚህ ምን ማለት ነው ትርጉሙ? ከየትኛውም ከሀገሪቱ ህዝቦች የተውጣጣ የኢትዮጵያ ብሔር ብሔረሰቦች ህዝቦች ልጆች እዚህ መስዋዕትነት እየከፈሉ ነው። እዛ እህትህ እየተደፈረች ነው። እዛ እናትህ እየተደፈረች ነው። ከዛ ቤተ ክርስቲያን እየተዋረደ ነው፣ እየረከሰ ነው። እዛ መስጊድህ መስጊድ ላይ እንዳሉ ነው የገደሏቸው፣ እየተደፈረ ነው። እዛ የወገኖች ሀብት እየተመዘበረ ነው። ከዛ ህፃናት በክረምት መቀመጫ አጥተው በመቶ ሺዎች እየተፈናቀሉ ወደ ተለያየ አካባቢ እየሄዱ ነው። የተወሰነው ክፍል ነው እዚህ የመጣው። ደሴ እንዴት እንዳጨናነቀው አይታቸዋል። ከ500,000 በላይ ነው። ግን ከአንዱ ወደ አንዱ ነው እንትን ያለው። አብዛኛው ወደዚህ አልመጣም። አሁን በረሃብ የሚሞት ወገናችን አለ። ቤቱን ንብረቱን ተወስዶበት እናት ለልጆቿ ያዘጋጀችው ምግብ ቤቷ ያለውን ሁሉ ተወስዶባት ልጆቿን የምታበላው አጣለች። ምንድን ነው የምትመለከቱት? ከፊትህ እህትህ ስትደፈር እያየህ፣ አባት ልጁን እያየ ከቤቱ ወንድ ልጅ ሚስቱ በግፍ ስትደፈር እያየ ይህን አይነት ህይወት ነው የሚኖሩት ወደዛ ዘመዶቻችን። እናንተ ምንድነው የምትለው? እዚህ ሁለተኛ የደጀንነት ደረጃ ነው እንዲህ የምትጫወተው? ገራገሯን ማንቧተር no። ወጣት መከላከያ ውስጥ ግባ፣ ወጣት ልዩ ኃይል ግባ። እዚህ ተውለደሪ መጥተው መስዋዕትነት የከፈሉት ቅርብ ጊዜ የሰለጠኑት ወጣቶች ናቸው አብዛኛዎቹ፣ መከላከያም ልዩ ኃይልም። በተለይ ልዩ ኃይሉ በጀግንነት ወደ ኋላ የለም ወደፊት ነው። በዛ በደብረ ታቦር ሰሞኑን የሰማችሁት በደባርቅ በኩል ባለው እንትን ወጣቶች ሰልጥነው ነው። ተጨማሪ ኃይል ለልዩ ኃይሉ ሲገባ ለመከላከያ ሲገባ አቅም ሆኖታል። አቅም ሁኑ። ያለዛ ሁለትም ነፍስ ያለው የለም። መስዋዕትነት ከፍለን ነው ነፃ የምንወጣው። አምርሮ ነው የያዘን ይሄ ጠላት፣ አምርሮ ያለ ርኅራኄ። አሁን በጥሩ ሁኔታ እየተደቆሰ ነው። ቅድም እንዳልኳችሁ ትንቢቱ ይፈጸም ዘንድ እዚህ ሰሜን ወሎ ላይ ማለቅ አለበት። እዚህ ሰሜን ወሎ ነገሩ ሁሉ ለዛ ተሰለፍ።
ዳርዳር አትበሉ። ወንድም የቅድም ስልጣን ኋላ ምናምን ብለሃል። የ10 የ15 ሰዎች ስልጣን እንዴት አመጣኸው? አሁን አንተ ምን ማፈሪያ ነህ እንዴ? እሱ እኮ ኋላ ሁሉም ነገር እየፈረሰ ባለስልጣን ሁሉ እኮ መድረሻው ጠፋ። ምን አይነት አገርስ እየፈረሰ ንብረት ይቺ ናት። ይቺ ስርዓት አልበኝነት ገመድ ኬላ በመጠበቅ ጠላት አይመለስም። አቁሙት። እሱ የሌላ ነው፣ የሽማግሌ ስራ ይሁን። ወጣት ተሰለፍ፣ መከላከያ ሁን፣ እጀግኖቹ በር እጀግኖቹ ጎን ተሰለፍና ለመስዋዕትነት ተዘጋጅ። እንሰለፍ፣ እንሂድ። አይደለም እንዴ? ያ ከሆነ ነው የወሎ ክብር ከፍ የሚለው። ያ ከሆነ ነው የአማራ ክፍል ከፍ የሚለው። ያ ከሆነ ነው የኢትዮጵያ ክብር ከፍ የሚለው። የደቡብ ወሎ በሺዎች የሚቆጠሩ ሚሊሻዎች ጭፍራ በአፋር ውስጥ ገብተው እኮ ከአፋር ወንድሞቻቸው እና ከመከላከያ ሰራዊት ጋር አብረው ተሰልፈው መከላከያ ሆነው እየተዋጉ ነው። በሺዎች የሚቆጠሩ፣ ጥቂት እንዳይመስሏቸው፣ እዚህ ደቡብ ወሎ የተሰለፉ ከተለያዩ አካባቢዎች መጡ። ከተለያዩ የኢትዮጵያ አካባቢዎች ቤተሰብ ያላቸው፣ ብዙ ልጆች ያሏቸው ናቸው። እነዚህ ተሰልፈው መስዋዕትነት እየከፈሉ ያሉ በጀግንነት። እና ወጣት እዚህ ገመድ ሊጎትት ነው እንዴ? ኬላ እያለ no፣ እሱን ተውት፣ ብዙ የሚሰራው አለ። ዛሬ ሆኖ መከላከያ ተሰለፉ። ዛሬ ክፍት ነው። መከላከያም ልዩ ኃይልም በስፋት እየገባ ነው ወጣቱ በስፋት። የደሴ ወጣትም ግቡ። የተመዘገባቸው እንዳላቸው አውቃለሁ። እዚህ በሺዎች የሚቆጠሩ ልዩ ኃይል ላይ፣ መከላከያ ላይ ግን ገና እዚህ ደሴ አካባቢ መመዝገብ ያለበትን ያህል ገና ይጎላል። የተወሰነ ብዙ ነው። እስከ ዛሬ ከነበረው በጣም በጣም የጎላ ተሳትፎ ነው እያደረገ ያለ። ነገር ግን አሁንም ገና ነው። ተሰለፉ፣ ተዘጋጁ። በደምና በአጥንት ነው ክብር የሚመጣው። ክብር በሰላማዊ ሰልፍ አይመጣም። ክብር በመፈክር አይመጣም። ክብር በፌስቡክ አይገኝም፣ በፎቶግራፍ አይገኝም። መስዋዕትነት ለመክፈል በመዘጋጀት ነው። ይህን ስናደርግ አትጠራጠሩ። ይሄ ኃይል ያለ አቅሙ ነው የነካካው ነው የምላችሁ። ያለ አቅሙ ነው። የመጨረሻ ግብአተ ሞቱን ዳግም እንዳይነሳ ለመሞት አስቦ ነው የመጣው። የፈለገውን እናድርገው። የፈለገውን። ዝም አላችሁስ? ለዚህ ኃይል መፈክር አይደለም የሚያስፈራው። እሱ የፈለገው በትጥቅ ነው። በትጥቅ እንታገለው። ወንድሞቼ፣ ትጥቅ እንትን ብላችኋል። የትጥቅ ጥያቄ አንስታችኋል። ልክ ነው። ትጥቅ ለምን ግንባር ላይ ለሚሰለፍ ሰልጥኖ ምንም አትጠራጠሩ። እንኳን አይደለም ክላሽን ከቻለ ሰልጥኖ ታንኩን ቢኤሙን ሌላውንም ይረከበዋል። ወጣቱ እንደዛ ነው እንዲሆን የሚፈለገው። ሳትሰለጥን ግን እዚህ ዝም ብሎ መሳሪያ እንስጥ ከተባለ እውነቱን ለመናገር መሳሪያም የለም። እውነቱን ለመናገር እንደገና ለምን እዛ ጠላት ላይ መተኮስ ያለበት መሳሪያ እዚህ ይሰጣል? እንደገና ደግሞ አንዳንድ ጊዜ የትግራይ ወጣቶችን ይሄ ወራሪ ኃይል በይድረስ ይድረስ በተሰጠ ስልጠና አምጥቶ እንደ ቅጠል እንደ ቅጠል ነው እየረገፈው ያለው። በጣም የሚያሳዝን ነገር ነው እየተፈጸመ ያለው። እንደ ቅጠል። እኛ ወጣቶቻችን እንደዛ ብሎ በሆይ ሆይታ ገብተው እንትን እንዲሉ አይደለም። ከሄዱም ከኋላ አስከሬን በማንሳት፣ ቁስለኛ ማንሳት እየተሳተፈ ነው አሁን የአካባቢው ወጣት አሁን ጦርነት ባለበት። እንደዛ ማድረጉ አንድ ቅድም ትክክል ወደ ባቦ ሄዳችሁ ተወለደሪ ያደረጋችሁትም በጣም ቆራጥ ወጣት በብዛት እንዳለ ያመለክታል። ነገር ግን እፊት ይሄኛው ከኋላ ነው የምትሰለፉት። እፊት ማን ይሰለፍ? እፊት ተሰላፊ ለመሆን ሰልጥኑ። ይሄ ስልጠና አይደለም። ስልጠና ከሞት ሞትን የሚቀንሰው ስልጠና ነው። ስትሰለጥን ችሎታ ይኖርሃል። ችሎታ ሲኖርህ ጠላትን ትገላለህ፣ ራስህን ትከላከላለህ። ችሎታ ሳይኖርህ በገፍ ታልቃለህ። ከዚያ አኳያ ይሄን ለማድረግ ወጣቱ መከላከያ ውስጥ ግቡ። የሚያኮራ እንትን ነው፣ የሚያኮራ ተቋም ነው። አሁን ለሀገራችን ለሕዝባችን የደረሰው እሱ ነው። ልዩ ኃይል ተቀላቀሉ። አሁን ስልጠና እየተሰጠ ነው፣ አይቆምም። በገፍ አሁን ብዙ የማይተኙልን ጠላቶች አሉ። ስለዚህ እሱ መከላከል አለባችሁ፣ መቀላቀል አለባችሁ። ጠላቶቻችን ዋናው ጠላት የኢትዮጵያ ጠላት ቁጥር አንድ ጠላት የትግራይ ወራሪ ኃይል ነው። ቁጥር 2፣ ቁጥር 3፣ ቁጥር 4 አሉ አይደል? ቁጥር 1 ሲጠፋ እነሱ ይዳከማሉ፣ የቀሩትን በቀላሉ እንትን ይላሉ። አሁን ሸኔን የኦሮሚያ ልዩ ኃይል ከፍተኛ ተጋድሎ እያደረገ ግን አሁንም ወገኖቻችን በገፍ ይታረዳል። የቤንሻንጉል ክልል ልዩ ኃይል እና ሚሊሻ ተጣምሮ የጉምዝ ታጣቂን ወያኔ ያሰለጠነውን ከሱዳን እየገባ ከፍተኛ መጎሳቆል በህዝባችን ላይ እያደረሰ እንደነበረ ታውቃላችሁ። አሁንም ይህ ኃይል ተደራጅቶ ገብቶ እየተመታ ነው፣ ግን በቂ አይደለም ብቻው፣ ቀጣይ ስራም ይጠይቀናል። ሰሞኑን በሱዳን በኩል እየገባ የነበረውን ኃይል ምን እየተሰራ እንደሆነ እየሰማችሁ ነው። ቀጣይ ብዙ እንትኖች ይኖሩናል። ይሄ ኃይል ሲመታ እዛው ሳለ ያኛው የሚዳከም ቢሆንም መልቀም ይጠይቃል ማለት ነው። ጠላቶቻችን ብዙ። ሌላ ደግሞ አለ። የውጭ ጠላታችን ዋነኛዋ ጠላት ግብጽ ናት። ይህን ሁሉ በማደራጀት በመደገፍ ኢትዮጵያን ለማፍረስ እየሰራች ነው ያለችው። ግብጽ ዋነኛ ጠላት ናት። ከህዳሴ ግድብ ጋር በተያያዘ ገና ብዙ እንትን ይጠይቀናል። ስለዚህ መከላከያን ማጠናከር ይኖርብናል። ልዩ ኃይልን ማጠናከር። አማራ ህዝብ ካሁን በኋላ ሞኝ መሆን የለበትም። ብዙ ወጣት እያለ፣ እልፍ አላፍ ወጣት እያለ ተደፈረ። ውርደት ነው ይሄ ውርደት። ይሄ የኢትዮጵያ መከላከያ ሰራዊት፣ የኢትዮጵያ ልዩ ኃይሎች፣ የኢትዮጵያ ሚሊሻዎች ከተለያዩ ቦታ እንዲመጡ መጠበቅ አልነበረም። እኛው መጨረስ ነበረብን። ግን በአግባቡ ስላልተዘጋጀን እየተገፋፋን ለብዙ ውርደት ወገኖቻችን ደርሶባቸዋል። እንደ አማራ ህዝብም እንደ ክልል መንግስትም ከፍተኛ ውርደት ነው። አሁን ይህን ውርደት ለማካካስ ሰፊ ስራ እየተሰራ ነው። የሚያስደንቅ ጀግንነት እየተፈጸመ ነው ያለው። ልብ በሉ። አንድ ሰው አሁን በሰሞኑ በመቄት አካባቢ አንድ ሰው 7 8 ሆነው ሲሄዱ ያንን እየገደለ እሱም እየተሰዋ እንደሚገሉት እያወቀ ግን እሱ ሲሞት አንድ ብቻውን ነው የሚገለው፣ ግን አራት አምስት ገሎ ነው። ይሄ ጀግንነት እየተፈጸመ ነው። በሰሜን ጎንደር እየሰማችሁ ያላችሁታል። ብዙ እየተባለ ነው። በጣም ጀግንነት። እዚህ የጮሬ ሰዶማ አርሶ አደሮች ምን እየሰሩ እንደሆነ ልጆቹን ትቶ በጀግንነት እየተዋደቀ ነው ያለ። እስካሁን 2 ወር አካባቢያቸውን ራሳቸው ተደራጅተው እየጠበቁ ያላስነኩ አካባቢዎች አሉ። የወረባቦ ሚሊሻዎች እንዴት እንደሰሩ እና ይህንን ወገኖቻችን የሚያኮራ ስራ እየሰሩ ነው። ይህን የሚያኮራ ስራ ወጣቱ መቀላቀል አለበት። የሚያኮራ ስራው የጫፉ የሚያኮራው ጫፍ መከላከያ ሰራዊትና ልዩ ኃይል መመዝገብ ነው። እኔ ነገና ዛሬ ወጣቱ ሁኔታውን የሚያሟላው ተመዝግቦ ወደ ስልጠና መግባት አለበት። ከዛ በተረፈ ይሄ የአካባቢ ስልጠና ወታደራዊ አመለካከት መፍጠሩ ጥሩ ነው። ለአካባቢው ለወደፊት የሚያገለግል ነው፣ ችግር የለበትም። ነገር ግን ዋናው አሁን ለጠላትን ለመደምሰስ አይሆንም፣ አይሆንም። ከፊት ተሰላፊ አያደርግም ይሄ ስልጠና። ከኋላ ተሰላፊ ነህ። ከኋላ ተሰላፊ ሁነህ ልቀጥል ነው እንዴ? ከፊት ማን ይሰለፍልህ? ጎበዝ፣ ከፊት ተሰለፉ። ከፊት ለመሰለፍ ደግሞ ሰልጥኑ። የት ነው የምትሰለጥኑ? መከላከያና ደረጃውን የጠበቀ ስልጠና በመከላከያና በልዩ ኃይል ነው የሚሰጠው። እነሱን ተቀላቀሉ። ለዚህ ዝግጁ ናችሁ? እዚህ የመጣችሁ ብቻ ሳይሆን አሁን ሆ ብሎ ያልመጣው ወጣት እንዲመዝገብ እያንዳንዳችሁ አስረዱት። አሁን ይሄ የኔ የሱ የምናምን የተወሰነ ሰው ጉዳይ አይደለም፣ የሀገር ነው። የሆነ ፖለቲካ ፓርቲ ምናምን ጉዳይ አይደለም። አሁን ህዝባችንን ከውርደት የመታደግ፣ ንብረታችንን ከዘረፋ የመታደግ ትልቁ አንገብግበው አይናቸው ጥለውበት የነበረው ደሴና ኮምቦልቻ ገብተው ያለውን ሀብት በሙሉ መዝረፍ ነው። ያለምንም ጥርጥር እዚህ ቢገቡ ደግሞ ያው ጦርነቱንም ለመሸከም የሚችል ኢኮኖሚ ያገኛል። ሁሉን ነገር አይናቸው ያረፈ ነው። አንገት ቢኖራቸው ሕሊና ቢኖራቸው ወሎን ለመውረር፣ ደሴን ለመውረር፣ ለመዝረፍ ማሰብ አልነበረባቸውም። ዱዓውን እንኳ ባይፈሩ የወደፊት ጎረቤታቸው ነበረ ወሎ እ ግን ተባብረው ተነሱ። ተባብረው ፖለቲከኞቹ፣ ወታደሩ፣ ወታደራቸው፣ ታጣቂው ኃይል፣ ምሁራኖቻቸው፣ ነጋዴዎቹ ተባብረው ነው እየወጉን ያለው። አንተ እያንዳንድ እዚህ ስጨፍር በእርግጠኝነት አሁን ይሄ መንገድ ላይ ምናምን እንትን ቅድም የነገርኳችሁ ወገንን መከላከያን ጨምሮ እንዳይተላለፍ ብዙ እንቅፋት ሆኖ የነበረው ጠላት አንድ ጥይት ሲተኩስ እልም ነው ያለው። እልም። ምክንያቱም ጠላት ነው፣ ምህረት አያደርግለትማ። ምህረት ከማያደርግልህ ጠላት የሆነ ነገር አትጠብቅ፣ ለመፋለም ተዘጋጅ። እኔም ተስፋ አደርጋለሁ። አሁን ይሄ 1000 2000 አይደለም፣ በብዙ ሺዎች ወጣት መሰለፍ አለበት። ለአሁኑ ብቻ አይደለም፣ ምናልባትም ሰልጥናችሁ ሳትጨርሱ ሊያልቅ ይችላል። በዘለቄታው ሀገራችንንና ሕዝባችንን ለማስከበር መሰልጠን አለባችሁ። ይህን ካደረጋችሁና እውነተኛ እንትን ማለት ያለባችሁ፣ ያለዛ ቀና ብላችሁ የምትሄዱበት ሁኔታ አይኖርም። እንደገና ደግሞ የዚህ የመንደሩ አካባቢ ተውት፣ ሌላው እንትን ይበል፣ ሌላው ይስራው፣ ሽማግሌ ይሰራዋል። ሴቶች ስንቅ ከማዘጋጀት ጎን በጎን ትልልቅ ሴቶች፣ ወጣት ሴቶች መዝመት አለባቸው። እነሱም የወጣቱ አካል ናቸው። መዓት ታምር እየሰሩ ነው ሴት ወጣቶችም። ስለዚህ በእርግጠኝነት ይህንን ክፉ ጠላት ለመደምሰስ ሁሉም በአንድ መንፈስ በሚችለው መሰማራት አለበት። ወጣት የሚችለው ሰልጥኖ መታገል መዋጋት ነው። ለዛ ተዘጋጁ። በጣም አመሰግናለሁ።